ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ሚያዝያ 10 ቀን 2011 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የወያኔ ኢህአዴግ አገዛዝ የሕዝብን ትግል አደናቅፎ የለውጡ አካል ነኝ ካለ አንድ ዓመት አልፏል። ከባብ እንቁላል የተገኘው እርግብ ነኝ ያለው ለተወሰነ ጊዜ ቢሰራለትም እያደር ማንነቱ እየተጋለጠ መጥቶ ሕዝብ ትግሉን በማቀናጀት ላይ ይገኛል። አገዛዙ እንደተቀየረ ሰሞን በነሐሴ ወር 2010 ዓመተ ምህረት አቶ ኢያሱ አለማየሁ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ መስራችና የከፍተኛ አመራር ኮሚቴ አባል ተጨባጩን ሁኔታና የሹሞቹን ማንነት በሚመለከት በፍኖተ ራዕይ ሰፋ ያለ ማብራሪያ ሰጥተው ነበር። በዛሬ ዝግጅታችን እናቀርበዋለን። በቅድሚያ ዜና። የአባይን ጉዳይ በሚመለከት ሊካሄድ የነበረው የሶስትዮሽ የሚኒስትሮች ስብሰባ ላልተወሰነ ጊዜ የተላለፈ መሆኑን የግብጽ ባለስልጣኖች ተናግረዋል። ስብሰባው የተሰረዘው የስብሰባው ተሳታፊ በሆነችው በሱዳን ውስጥ የፖለቲካ አለመረጋጋት በመፈጠሩ መሆኑን ባለስልጣኖቹ አክለው ገልጸዋል። የአልበሽር አገዛዝ በአባይ ግድብ ዙሪያ ግብጽን ደግፎ አቋም አለመውሰዱ የግብጽ ባለስልጣኖችን ሲያስቆጣ የቆየ መሆኑ ግልጽ ሲሆን ግብጽ አዲሶቹ መሪዎች በግድቡ ላይ የቀድሞ አገዛዝ የነበረውን አቋም እንዲተው ጥረት ያደርጋሉ ተብሏል። የሱዳን ጊዜያዊ ወታደራዊ አገዛዝ መልእክተኞች በቅርቡ አዲስ አበባ ውስጥ መንግስታቸው በአባይ ግድብ ላይ ከቀድሞ የተለየ አቋም የለውም ቢሉም የሱዳን ተቃዋሚዎች ህዝባዊ የሽግግር መንግስት እንዲቋቋም ከፍተኛ ተጽዕኖ እያደረጉ በመሆኑ የወደፊቱ የሱዳን አቋም ምን ሊሆን እንደሚችል ካሁኑ መገመት አይቻልም ተብሏል። ድንበር የለሽ የሐኪሞች የተባለው ተቋም ተወካዮች በመጋቢት ወር በጌዲዮ ተፈናቃዮች አካባቢ ተዘዋውረው ጥናት ያካሄዱ መሆናቸውን ጠቅሰው ተፈናቃዮቹ በከፍተኛ የአልሚ ምግብ እጥረት እየተጠቁ መሆናቸውን ተናግረዋል። የድርጅቱ ባለሙያዎች ጥናት በጌዲዮ በተለይ ገደብ በሚባለው ወረዳ በህፃናት ላይ የሚታየው አደገኛ የምግብ እጥረት የአስቸኳይ ጊዜ እርዳታ የሚያስፈልገው መሆኑን አረጋግጧል። የምግብ እጥረትን ለማሟላት ተቋቁመው የነበሩ ጊዜያዊ የአገልግሎት መስጫ ጣቢያዎች የተጨናነቁ ከመሆናቸውም በላይ ዘግይተው ለሚመጡትና በከፍተኛ ደረጃ በምግብ እጥረት ለተሰቃዩ ህፃናት እርዳታ ለማድረግ አቅም ያጠራቸው መሆኑ ተነግሯል። በአንዳንድ ቦታዎችም የተቅማጥ በሽታ መስፋፋት ችግሩን እንዳባባሰው ተናግረዋል። በሌላ ዜና ባለፉት 3 ወራት በኦሮሚያና በሶማሊያ አካባቢዎች በተስፋፋው የኩፍኝ በሽታ 39 ሰዎች መሞታቸውን የኢትዮጵያ ጤና ኢንስቲትዩት ገልጿል። በአጠቃላይ ቁጥራቸው ወደ 5000 የሚደርሱ ሰዎች በበሽታው የተያዙ መሆናቸውም ተነግሯል። ሐሙስ ሚያዝያ 10 ቀን ገዱ አንዳርጋቸው የውጭ ጉዳይ ሚኒስትር፣ ለማ መገርሳ የመከላከያ ሚኒስትር እንዲሁም አይሻ መሐመድ የከተማ ልማትና ኮንስትራክሽን ሚኒስትር ሆነው ተሹመዋል። ሹመታቸው በወያኔው ፓርላማ በ329 ድጋፍ በአንድ ተቃውሞና በአምስት ድምፀ ተአቅቦ የጸደቀ መሆኑ ሲነገር ከ547 የፓርላማው አባላት መካከል 212 የሚሆኑት በጉዳዩ ላይ ምንም ድምፅ ሳይሰጡ መቅረታቸው ብዙዎቹን አስገርመዋል። ከፓርላማው አባላት መካከል 38% የሚሆኑት በመቅረትም ሆነ ተገኝተው ባለመሳተፍ በአዳዲሶቹ ተሿሚዎች ምርጫ ላይ ታቅበው ማሳየታቸው በገዢው ፓርቲ ውስጥ ያለውን አለመረጋጋት ያሳያል ተብሏል። የገዱ አንዳርጋቸውና የለማ መገርሳ ሹመት በተለያዩ ክፍሎች መካከል ላለው የስልጣን ሽኩቻ መፍትሄ ለመስጠት የተወሰደ እርምጃ ሲሆን ችግሩን ከመቅረፍ አንጻር እርምጃው እርባና የለውም የሚሉ በርካታ ናቸው። በመጨረሻም በደቡብ ሱዳን የሚገኙት የሙርሌ ጎሳ ታጣቂዎች ወደ ጋምቤላ በመግባት ጥቃት የፈጸሙ መሆናቸውን የጋምቤላ ባለስልጣኖች ተናግረዋል። ባለፈው ወር እነዚሁ የሙርሌ ጎሳ ታጣቂዎች ወደ ጋምቤላ በመግባት በኑዌር ዞን ጂካ ወረዳ አንድ ሕፃን አፍነው ሲወስዱ በመቶ የሚቆጠሩ የቀንድ ከብቶችና ፍየሎች መዝረፋቸውም ተዘግቧል። የበጋው ወራት ታጣቂዎች ለመግባት ለመውጣት ምቹ ሆኖላቸዋል የሚሉት የአካባቢው ባለስልጣኖች መከላከያ ሰራዊት አስፈላጊውን ጥበቃ እንዲያደርግ ጥያቄ ያቀረቡ መሆናቸውንም ገልጸዋል። የሙርሌ ጎሳ ታጣቂዎች ከ2 ዓመት በፊት ከኑዌርና አኝዋክ ዞኖች 234 ሕፃናት አፍነው መውሰዳቸው፣ ከ170 በላይ ዜጎች ሕይወት ማጥፋታቸውና ከ2000 በላይ ከብቶች ዘርፈው መውሰዳቸው ይታወሳል። በወቅቱ የመከላከያ ሰራዊት ተብዬው ጥቃቱን ሳይከላከል የቆየ መሆኑ ግልጽ ሲሆን ከተወሰነ ጊዜ በኋላ ወደ ሱዳን ገብቶ ወደ 100 የሚጠጉ ሕፃናትን ነፃ ወጣው ቢልም የተቀሩት እስካሁን የደረሱበት አይታወቅም። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠቃልላል።
በፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው። ምግብና መጠጥ በደስታ አግኝተን ያለምንም ችግር ሁሌ ተደስተን ሳይከፋን ደስ ብሎን መኖር የምንችለው ከነጻነት ጋራ ሁሉም በሀገር ነው፣ በሀገር ነው። በፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው ሀገር በነጻነት ቆርጣ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው። ትዳር ይዞ መኖር፣ ልጅ ወልዶ ማሳደግ፣ አሳድጎ መዳር፣ አፍኖ በወግ ይህ ሁሉ ደስታ ተሞልቶ ምናየው ሰዎችን መረዳ ሁሉም በሀገር ነው፣ በሀገር ነው። በፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው ሀገር በነፃነት ቆርጣ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው።
አድማጮቻችን፣ በማስከተል ከአቶ ኢያሱ አለማየሁ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ መስራችና የከፍተኛ አመራር ኮሚቴ አባል ከፍኖተ ርዕይ ጋር ያደረጉትን ቆይታ እናሰማለን። ቃለ ምልልሱ የተደረገው ነሐሴ 5 ቀን 2010 ዓመተ ምህረት ነው። ከአቶ ኢያሱ አለማየሁ ጋር ያደረግነውን ቃለ ምልልስ የጀመርነው የወቅቱን ነባራዊ ሁኔታ እንዲያስረዱን በመጠየቅ ነበር።
ብዙ ሰዎች በአሁኑ ጊዜ ለምንድን ነው ኢህአፓ ይፋ ወጥቶ ህጋዊነትን ተቀብሎ ከህቡዕነት ወጥቶ በውስጥም በደጅም ያሉት አባላት በይፋ ሲንቀሳቀሱ ወይም ሊንቀሳቀሱ ሲሞክሩ ማናየው ይላል። እና እኛ በበኩላችን ከህቡዕነት ስለመውጣት እና በውጭ ያሉም ወደ ሀገራቸው ስለመመለስ ብዙም ምክር እና አስተያየት የምንሻ አይደለንም። ምክንያቱም ከህቡዕነት ወጥተን በይፋ መብታችን ተከብሮ ተረጋግጦ በህጋዊ ህልውናችን ታውቆልን መንቀሳቀሱን እንፈልጋለን። ለዚህ ብለን ስንታገልም ብዙ አመታት እንዳሳለፍን ሁሉ ሰው ያውቃል። እኛ ለምንድን ነው አሁን ባለው ግርግር ወደ ሌሎች ድርጅቶች ወደ ወሰዱት አማራጭ የማንገባበት ብዙ ምክንያቶች አሉ። እሱን ለማስረዳት እሞክራለሁ። በቅድሚያ ግን ማለት የምፈልገው ምንድነው፣ የመጣው ሁናቴ ለውጥ መጣም የሚባለው ሁሉ የመጣው በህዝብ ትግል፣ በህዝብ ረጅም ጊዜ ትግል ነው። ህዝብ ታግለው፣ ህዝባችን ታግሎ የወያኔን የከፋፋይ ፖለቲካ ሰባብሮ የጥበት እና የጽንፈኝነት ፖለቲካ የሚያራምዱትን የነበረው አሸንፎ ህብረቱን አጠናክሮ በኢትዮጵያዊነት የበላይነት ባደረገው ትግልና በከፈለው መስዋዕትነት ብዙ ሺህ ሰው ነው ህይወቱን የሰጠው። ብዙዎች ደግሞ ያው ለእስር ተዳርገውና ለሴል ደግሞ ግብረ ሴል በጣም ከባድ በሆነ ስቃይ ተዳርገው አሁን እየተዘረዘረና እየተሰማ እንደመጣው ይሄ ነው ወያኔን ያዳከመው። ይሄ ነው ወያኔን ወደ ቀውስ የከተተው። ይሄ ነው ወያኔን ያሽመደመደው ብለን እናምናለን። ይህንን ትግል እኛ ራሳችን እንዲህ ታግለን 4 ዓመት 5 ዓመት በህቡዕ ታግለን ወያኔን እንዲህ አድርገን ብሎ ግለሰቦች የሚወስዱትን አንቀበልም። መጀመሪያ ታሪካችንን እናስከብራለን፣ የህዝብን ትግል ሚና እናስከብራለን። እና ይሄ ደግሞ የተደረገው ትግል ለመሰረታዊ ለውጥ ነው፣ ለጥገና ለውጥ አይደለም። ወያኔን ወይም ኢህአዴግ የሚባለውን ጭንብላቸውን በአዲስ መንገድ ለማስቀጠል አንዳንድ እድሳት አድርጎ እንዲቀጥል ለማድረግ ሳይሆን የወያኔ ስርዓት እንዲወድቅ እንዲገረሰስና ህዝብ የበላይነትን የሚያገኝበት ካህሊነትን የሚያገኝበት ስርዓት እንዲመጣ ነው። ለዚህ ነው ደም የፈሰሰው። የሁሉ አመት የተከፈለው መስዋዕትነት ይሄ ነው እንጂ የህዝብን የዴሞክራሲ እና የመብት ጥያቄ ለአንድ ግለሰብ ወይ ለአንድ ቡድን ለመስጠት አይደለም የተደረገው ትግል። እዚህ ላይ እንግዲህ ልዩነት አለን፣ ግምገማ ልዩነት አለን። ከዚህ ነው አሁን ዝም ብለን ከጩኸቱ ጋር ማንደባለቀውና አንዴ ቆይ እስቲ አንዴ ረጋ እንበልና ነገሮችን አመጣጣቸውንም ወደፊትም ሊኖራቸውን የሚችለውን አንደምታና አካሄድ እኒህ የምንለው ለዚህ ነው። እና እኛ ምንድነው ይሄ ነገር ከተረገጠና እንትን ካል ማንም ቢሆን ማን ኢህአዴግን አድሶ አጠናክሮ እንዲቀጥልብን አንፈልግም። ይሄማ ሽንፈት ነው። እኛ እንደ ሽንፈት እናየዋለን። ይሄ በአቋራጭ የመጣ ነገር ነው። እና ይሄንን መጀመሪያ ማስቀመጥ እፈልጋለሁ። ሁለተኛ አመጣጡ የዚህ አዲስ ባለስልጣኖች አመጣጥ ደግሞ የባዕድ እጅም አለበት። ወያኔን ከጥፋት ለማዳን ነው እንጂ ወያኔን ለማስወገድ አዲስ ህዝባዊ ስርዓትን መንገድ ለመክፈት አይደለም። ይሄ እንግዲህ ጥቅም ያላቸው ባዕዳን ይሄንን ስርዓት እናድነው የኛ ጠቃሚ ስርዓት ስለሆነ እንደምን ብለን አድሰን በዚህ በዛች ብለን አድሰን እናስቀጥለው ብለው ተሯሩጦ ያመጡት መሆኑን እንግዲህ አሁን እየተጋለጠና እየተገለጠም ነው። ስለዚህ የባዕዳን ጣልቃ ገብነት በተለይ አሜሪካና የአረቦች የኛን የህዝብ ትግል በአጭር ለማስቀረት ያደረጉት ሰፊ ጥረትና ሰፊ ምክክርና ሴራ መሆኑን ደግሞ እኛ እናምናለን። ሀቁም ይሄ ነው። እና ይሄን እንግዲህ አንቀበልም የሚሉ ወይ ከዛ ሂደት ውስጥ ያሉ ናቸው፣ አለዛ ደግሞ ስለ ሀገራቸው ምን እየተሰራ እንደሆነ በሚገባ ማወቅ የማይፈልጉ ናቸው። እኛ ቂመኛ ወይም አክራሪ ናቸው ይባላል። እኛ ቂመኛና አክራሪ አይደለንም። ብንሆን ደግሞ ተገቢ ነው። የኢትዮጵያ ጥቅም፣ የኢትዮጵያ ህልውና፣ የኢትዮጵያ ህዝብ ፍላጎት እስካልተሟላ ድረስ አክረረን እንቀጥላለን፣ አምረረን እንታገላለን። ይሄ ነው የኛ አቋም። ጥያቄዎቹ ከተመለሱለት ህዝብ እኮ አይደግፈንም፣ ህዝብም ዞር በሉ ይለናል። ስለዚህ አንቀበልም።
መንግስቱ የመጣ ጊዜ አይተነዋል። መለስ ዜናዊ የመጣ ጊዜ አይተነዋል። ብዙ ጫጫታ ይደረጋል። እነ መለስን ደግፉ ያሉን ልጆቻችን ያሏቸው ያበረታቷቸው እኛን እንደ አክራሪ ያዩን በእኛ ሬሳ ጠቅጥቀው ሲገቡ ወግተውን ወደ አዲስ አበባ ሲደርሱ ሁሉ በጭብጨባ የተቀበሏቸው እንደነበሩ እናውቃለን። ተማሪዎች ደግሞ አይሆንም ብለው ደግሞ እነሱም ተገለዋል እዛው አዲስ አበባ ላይ። ግን ደጋፊ ነን ያሉ ብዙ ነበሩ። እኛ ግን ያ አይደለም እንትን ያለን፣ የዴሞክራሲን መሰረትና የህዝብን ፍላጎት የጣሱ ናቸው፣ የሚጥሱም ናቸው፣ እናውቃቸዋለን። ለኢትዮጵያ አይጠቅሟትም፣ ዘረኞች ናቸው፣ ከፋፋዮች ናቸው፣ ጠባብ ብሔርተኞች ናቸው ብለን በዛ አቋማችን እንግዲህ ጸንተን ያው 27 28 ዓመትም ታግለናል። አሁንም እኛ ለኢትዮጵያ የሚበጅ ስርዓት ከመጣ ኢትዮጵያ ህዝብ ሆ ብሎ የሚቀበለው አይደል? የተወሰነ በባዕድ ሀገር እና በእንትን በከተሞች ያሉ ስሜታዊ ድጋፍ እና እንትን አለ። ጥያቄዎቹ ተመለሱ ወይ? ምን ተሰራ? ምንስ ታቀደ? ስንል እንግዲህ እኛ ያቀረብናቸው ጥያቄዎች ልዩ እኛ ጥያቄ የምንደራደርበት ጥያቄ፣ ምክንያቱም እኛ የምንፈልገው እዚህ ቦታ መሾም አለመሾም የሚል ነገር አይደለም። እኛ የምንፈልገው የህዝብ ጥያቄ መልስ እንዲያገኝ፣ ኢትዮጵያ አንድነቷ ተጠብቆ ዴሞክራሲ ሰፍኖባት ነፃ ሀገር እንድትሆን ነው የምንፈልገው። ለዚህ ነው እስከ ዛሬ የታገልነው። ከሶስት ስርዓት መታገላችን ነው። እንግዲህ ይሄ እስካልተሟላ ደግሞ የምንቀጥለው ትግል ይሆናል ማለት ነው። እና የጠየቅነው ጥያቄና የምንጠይቀው ጥያቄ እኛ ልዩ የድርጅት ጥያቄ የለንም። ቦታ መደራደር እዚህ ጋር ሹሙን እዛ ጋር አስገቡን ምነው ነገርም የለንም። ያለን ጥያቄ አሁን ባጭሩ ያስቀመጥናቸው የነበረው ሁሉም የፖለቲካ እስረኞች ይፈቱ። ለወያኔ የሚጠቅም አዋጅ ለማውጣት ጊዜ አይፈጅባቸውም። ግን ጸረ ሕዝብ የሆኑ የጸረ ሽብር፣ የፕሬሱን በሚመለከት፣ የግብረሰናይ ድርጅቶች በሚመለከት እንደዚህ ያለ አዋጆች አላቸው። እነሱ ሻሩ ሲባሉ ቆይ እያጠና ነው ነው ይላሉ። ምን ማለት ነው እያጠና ነው? የምህረትና የእንትን አዋጁ ግን ወዲያውኑ ይወጣል። ስለዚህ ያልሆነ ነገር እናይበታለን። እና ሁሉም የፖለቲካ እስረኞች ይፈቱ። የኢህአፓም የተፈቱ የሉም፣ አንድም የተፈታ የለም። እነሱም ይፈቱ አብረው። አለበለዚያ ገለዋቸው ከሆነ ደግሞ፣ ሁሉንም ገለው ከሆነ ደግሞ ገለናቸዋል ይበሉንና እንወቅ። ቤተሰቡም አውቆ እርሙን አውጥቶ ያርፋል ማለት ነው። ሁለተኛ ጸረ ሕዝብ የሆኑ አዋጆች ይሻሩ ብለናል። ይሄም ጥናት አያስፈልገውም፣ ምንም አያስፈልገውም። ይሄ ፓርላማ የሚባለው ጉድ አዞ ማሻር ነው። ይቻላል፣ ይሄም ይቻላል። አልተደረገም። ሶስተኛ የተወሰኑ ድርጅቶች ህገወጥነት ህገወጥ የተባሉት ሲነሳላቸው፣ ለምሳሌ ኢህአፓ አልተነሳም፣ በይፋ አልተነሳም። ህገወጥ ተብሎ እስከ መታሰር እስከ መሳደድ የደረሰ ድርጅት ነው። እሱ ለምሳሌ አልተነሳለትም። ይሄ ዋና እንትን አይደለም። ዋና ጥያቄ ነው ግን ሁሉንም ኃይል ያሳተፈ በርዕዮተ ዓለምና በድጋፍና በብዛትና ማነስ ሳይሆን ሁሉንም ኃይል ያሳተፈ የሽግግር ሂደት ይኖር ብለናል። ይሄንን ጠቅላይ ሚኒስቴሩ የገባው አይመስለኝም። ምክንያቱም ሽግግር ሂደት ላይ የተሳተፉ ኃይሎች ሁሉ ሚኒስቴር የሚሆኑ አድርጎ ነው የወሰደውና እኛ 27 ሚኒስቴር ቦታ ነው ያለን፣ ድርጅቶች ብዙ ናቸው፣ እንዴት ይሆናል አለ። ይሄ እንግዲህ አልተረዳውም ማለት ነው። የሽግግር ሂደት ምን ማለት እንደሆነ ምንም አልገባውም ማለት ነው። ቢገባው ግን የሽግግር ሂደት ምንድን ነው? ሁሉም የሚመለከታቸው በጠረጴዛ ዙሪያ ቁጭ ብለው እዚህ አሜሪካ መጥቶ ጥያቄ 3 ደቂቃ ይሰጣችኋል፣ ጠይቁኝ፣ እኔ መልሳለሁ። ከዛ ወዲያ ማብራሪያም ጊዜም አልነበረም። እንደዚህ አይነት ጨዋታ ሳይሆን ድርጅቶች በሙሉ የሚመለከታቸው ተሰብስበው በደንበኛ በተወሰነ አጀንዳ ማለት ነው ሀገራችን እንዴት ነው ወደፊት እንዴት ትሄዳለች፣ ልዩ ልዩ ጥያቄዎች አሉ። ልዩ ልዩ ድርጅቶች ልዩ ልዩ አስተሳሰብ አላቸው። ያን ውይይት ማድረግ ያስፈልጋል። አቅጣጫው እንዴት ነው ብሎ አሁን አዲስ አበባ ላይ ሊታወጅ የሚታሰበውና አሁን ደግሞ ተጠርተው እየተሰባሰቡ ያሉ ቡድኖች የነሱ ፍላጎት ከህዝብ ፍላጎት ጋር ይገናኛል አይገናኝም? ይሄንን በዛ ነው የምንፈትሸው። የማያምሩ እንትኖች አካሄዶች እያየን ነው የሚያሰጉ እና ደስ የማይሉ አካሄዶችም እያየን ነው። ይሄንን በሁሉ ተሰብስበው ሁሉ ድርጅቶች ተሰብስበው ልዩ ልዩ አቋም ያላቸው ግን ለኢትዮጵያ በሚል በኢትዮጵያዊነት ለኢትዮጵያ ይሄ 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 አቋም ብንይዝ ያዋጣል፣ የመንግስት መዋቅሩ እንዲህ ቢሆን፣ እሱ አይደለም የሚወስንልን። ጠቅላይ ሚኒስትር ሁለት ሁለት ጊዜ ካገለገለ ይበቃዋል። ማን ነው እሱ ወሳኝ ያደረገው? ሶስቴም ልንል እንችላለን፣ አንዴም ልንል እንችላለን። የጠቅላይ ሚኒስትሩ የአንድ የተመረጠ መንግስት ምን ያህል ጊዜ እንደሚቆይ የሚቆየውም ህዝብ እና ድርጅቶች በስምምነት ነው። በአንድ ሰው ውሳኔ አይደለም። ለአንድ ሰው ውሳኔማ ልንታገል አንችል። የአንድ ሰው ውሳኔ እኮ ነው በደርግም በመንግስቱ በወያኔም በመለስ ሀገር ያጠፋው። እና ይሄንን ለዚህ አይደለም የታገለው። ስለዚህ ያ ሂደት ይኖርና ሁላችን እንወያይና ሁሉ አብዛኛው የሚወስነው ነገር እንግዲህ ወደፊት መሄጃ እና የሽግግሩ መንግስት ምን ይባለው ከዛ በኋላ የሚመጣ ነገር ነው። በሚፈልጉና ሊያቋቁሙ በሚችሉና ህልውና ባላቸውና አቅም ባላቸው ሊቋቋም ይችላል። ያኔ ድርጅቶች ለምሳሌ አንድ ነው አቋማችን ብለው አንድ ሊዋሃዱ ይችላሉ። የጋራ የጥምረት አቋም ሊይዙ ይችላሉ። የህብረት ድርጅት ሆነው በአንድ ላይ በአንድ ድምጽ ሊመጡ ይችላሉ። በሱ ትዕዛዝ አይደለም፣ በጠቅላይ ሚኒስትሩ ትዕዛዝ አይደለም። ተዋህዱ፣ ተጨፍለቁ። ይሄ ራሱ ኢዴሞክራሲያዊ የሆነ አሰራር ነው። እና ይሄን ነው የምንለው እኛ። ይሄንን ስለምንል አብረውን የሚሉ ነበሩ፣ የሽግግር ሂደት የሚሉ ነበሩ። አሁን ወደ መግባቱ እንገባለን ብለዋል። እንግዲህ የእነሱ አቋም የራሳቸው አቋም ነው፣ የኛ አቋም ግን ይሄ ነው። እና ሁለተኛ ሶስተኛ ደግሞ ወያኔ በስልጣን አለ፣ አሁንም ተዳክሟል፣ ቆስሏል። በእርግጥ ግን ወያኔ አልወደቀም፣ ወያኔ አልተወገደም። እኛ ደግሞ ወያኔ ጠላታችን ነው። ስለዚህ ባለው ሁናቴ ላይ ሙሉ አመኔታ አድርገን ራሳችን ግንባራችን የምንሰጥበት ምንም ምክንያት የለም። እና ህቡዕ ያሉ ጓዶቹ ደግሞ ውጡና ተጋለጡና ይወቋችሁና እርምጃ ይወሰድባችሁ ልንላቸውም ደግሞ ምንም መብት የለንም፣ ስልጣንም የለንም በዚህ ላይ። እነዚህ ሁሉ ነገሮች በማየት ነው እንግዲህ የመጀመሪያ የሽግግር ሂደት ይደረግ። ይሄ እየተደረገ አይደለም። በጠቅላይ ሚኒስትሩ ስራ የምናየው ምንድነው? ጸረ ህዝቦችን፣ ህዝብን የበደሉ ወንጀለኞችን መጋበዝ፣ ማቀፍ፣ ቤተ መንግስት ማስገባት ነው የምናየው። ለኢትዮጵያ የታገሉትን፣ ኢትዮጵያ የታገሉትን የወደቁላትን መጀመሪያ እስቲ ከእስር ቤት ይፈቱ። አልተፈቱም ስንቶቹ እንጂ ቀይ ሽብር ያካሄደውን ፋሽስት ና ብሎ መጋበዝ ደግሞ በዛው ጣሊያን ኤምባሲ ያሉት ደግሞ ወንጀል ሰርተዋልና አይወጡም ማለት ምን ማለት ነው? አለቃቸውን እየጋበዙ ታች ያሉትን ሰዎች ወንጀል አላቸው ብሎ እንትን ማለት ያስገምታል። እና ብዙ እንደዚህ ነገሮች አሉ። እኛ ስሜታዊ አይደለንም። ስሜታዊነትን ፖለቲካና ስሜት ጫጫታ አይሰራም። ይሄ ፍቅር፣ ይቅርታ ምናምን ምናምን ሁሉ በፖለቲካ ያለው ትርጉም በጣም የተለየ ነው። በሃይማኖት ሌላ ነገር ሊሆን ይችላል። እኛ በዛ በዛ አይደለም የምንሄደው። በፖለቲካ በደንብ ወንጀለኛ ጥፋቱን አምኖ ለፍርድ ቀርቦ ህዝብ ደግሞ ያለቀሰ ህዝብ ያለቀሰ እሺ ምህረት አድርጌያለሁ ሲል ነው እንጂ አንድ ግለሰብ ከየት መጣ ሳይባል 28 ዓመት ወያኔ ውስጥ ሲሰራ የቆየ ግለሰብ መጥቶ ምህረት አድርገናል ናና ሀገራችን ተመልሰህ ግዛን፣ እሱ ያሰቃያቸውና ያሳደዳቸውን ተመለሱ የሚል ምንም አይነት ጥረት ሳይደረግ በሞላ ወንጀለኞች ኢትዮጵያ ማጥፋት ያስፈልጋል፣ ኢትዮጵያ ትጥፋ፣ ኢትዮጵያዊ አይደለንም፣ በጎራዴ ነው አንገታችሁን የምንቆርጠው ያሉ ወይም በቀይ ሽብር ወንጀል የተሳተፉ እነሱን መሰብሰብ ላይ ነው የተያዘውና ይሄ ሁሉ ለኛ የሚሰጠን ምልክትና አንደምታ ጥሩ አይደለም። ስለዚህ የምንሮጥበት ምክንያት የለንም። የጠየቅናቸው ጥያቄዎች የህዝብ ጥያቄዎች ናቸው፣ ይሟሉ፣ እስረኞች ይለቀቁ፣ ጸረ ህዝብ የሆኑ ህጎች ይሻሩ። የአንድ ሰው አይደለም። የአንድ ሰው ስልጣን ለማዳበር አልታገልንም፣ መቼም እንታገል አይሆንም፣ እንቃወማለን እንደውም። ስለዚህ ህዝባዊ መልክ የሚኖረው ለውጥ ለማምጣት የሽግግር ሂደት ይጀመር። ሁሉን ያቀፈ ነው ያለው፣ ማንንም አልለየንም እዚህ ላይ። እና ኢህአፓ ለዚህ ነው በዚህ እንትን ውስጥ ያልገባው። በኢህአፓ ስም ከዚህ በፊት እንዲሁ ወያኔ ጋር ካልሄድን ብለው የወጡ የተባረሩ ጥቂቶችን መድረክ ሰጥቶ ኢህአፓ ልክ እንደገባ ወይም ኢህአፓ ጥያቄ እንደጠየቀ ወይም ኢህአፓ ጠቅላይ ሚኒስቴር እንዳለው አድርጎ ለማስመሰል የተሞከረው እሱ ራሱ ሻጥር ነው፣ ሻጥር ነው። ምንም ከበፊቱ ከወያኔ መንገድ አለመሻሻልን ያሳያል። አሁን ኢትዮጵያ ውስጥም እንደዚሁ ድሮ ፎረም 84 ምን ምን እንደተባለው ሌሎች ደግሞ እንደዚሁ ሰብስቦ ኢህአፓዎች እኛ ነን ለማለት የሚደረገውን ደግሞ ሴራ እኛ እናውቀዋለን። ይሄ ሁሉ መልካም መንገድ አይደለም። እኛ እነሱን አሁን አዛዥ ናዛዥ የሆኑ አረቦቹ አይወዱንም። በነበረን ኢትዮጵያዊ አቋም ገባናል። እኛ እንድንኖር አለመፈለጋቸው። አሜሪካም ኢህአፓን ለምን እንደሚጠላ እናውቃለን። አሜሪካን ኢምፔሪያሊዝም ብለን ተዋግተነዋል። በኃይለ ሥላሴ ጊዜ ከሀገራችን እንዲወጡም አድርገናል። የምናፍርበት አልበት ምንኮራበት ትግል ነው። በደርግ ጊዜ ግን ከነሱ ጋር ምንም ጠብ ስላልነበረን ጠባችን ከሶቪየት ዩኒየን ከሶቪየት ህብረት ደርግን ከደገፈው ጋር ስለነበረ ከነሱ ጋር ምንም ጠብ አልነበር። ግን ቂማቸውን ይዘዋል። ያችን ቂማቸውን ይዘው እኛን ለማግለልና እኛን አሽቀንጥሮ ለመጣልና እኛን ደፍጥጦ ለማለፍ የሚደረገው ጥረት አለ። ይሄንን ደግሞ ተካፋይ መሆን አልነበረባቸውም። አዲስ ነን የሚሉት ሹሞች ግን ዋና ተካፋይ ሆነዋል። እና ስለ ኢህአፓ መጥፎ ነገሮች ጠቅላይ ሚኒስትሩ የተናገረው መሰረት የሌላቸው ነገሮች ነው የተናገረው። የማውቀው ነው የደርግን እና የወያኔን ክስ እና ሽሙጥ ነው የደገመው። እኛ ለሱ በቦታው መልስ ሰጥተናል። እኛ እዚህ ማንሳት ላይም አልፈልግም። እና ይሄ ነው የኛ ጥያቄ። ያልሄድንበት ምክንያት ይሄ ነው። ከህቡነት ከሀገር ቤት ያልወጣንበት ምክንያት ይሄ ነው። ምክንያቱም ከአደጋ ውጭ አይደለንም፣ መብታችን አልተከበረም። የኢትዮጵያዊነት አርማ አሁንም በአደጋ ላይ ስለሆነ ያ እስኪ በደንብ አድርጎ ተረጋግጦ እስኪደላደል ድረስ ደግሞ እኛ ትግላችንን በያዝነው መንገድ መቀጠሉ ይሻላል ብለን ነው የቆምነው ማለት ነው።
ለውጡ ስር ነቀል መሆን አለበት። ስንት ስር ነቅላለን እዚህ ሀገር ውስጥ? ስር ነቀል ማለት እኮ የመደብ ትግል ማለት ነው። ኃይለ ሥላሴን ዘፍጥጬ ገድዬ ቢሮ እሳቸው ላይ ካልሰራው መንግስት አልሆንም ማለት ነው። መንግስቱ እንደምን ብዬ አባርሬ ከዚህ ሀገር ካላወጣው መንግስት አይሆንም ማለት ነው። ስር ነቀል እኮ እሱ ነው። አንዱን ደፍጣ አሸንፈህ ተረኛ አሸናፊ መሆን ነው፣ ዘላቂ አሸናፊ።
አዲሱ ሹም ስር ነቀል ለውጥን ሰውን ከመንቀል ከመግደል ጋር አመሳስሎታል። ለመሆኑ ስር ነቀል ለውጥ ማለት ምን ማለት ነው?
አሁን እንግዲህ እኛ ደግሞ በምንወስደው ወሰድነው አቋም ዛሬ ሳይሆን ከአፄ ኃይለ ሥላሴ ዘመን ጀምሮ ስር ነቀል ለውጥ ያስፈልጋል ብለናል። ስር ነቀል ለውጥ ለምን ነው የሚያስፈልገው? ስርዓቱ የበሰበሰ ስርዓት ሲሆን፣ ስርዓቱ ጸረ ሕዝብ ሲሆን፣ ስርዓቱ ደግሞ በጥገና የሚለወጥ ሳይሆን አማራጭ የለውም። ስር ነቀል ማለት ያለውን ስርዓት መደምሰስ ማለት ነው። ያለውን ስርዓት መደምሰስ ማለት ሰውን እያሳደዱ መግደል፣ ሐውልት ማፍረስ፣ መጽሐፎችን ማቃጠል፣ ቅርሳችንን ሁሉ እንትን ማለት ማውደም ማለት አይደለም። ይሄ በጣም ዝም ብሎ ግልብ አመለካከት ነው የሚሆነው። ስር ነቀል ለውጥ ማለት ስርዓቱን ማፍረስ ማለት ነው። በአፄ ኃይለ ሥላሴ ጊዜ ፊውዳል ስርዓት ነበር። ምንድነው እንትን መሰረቱ ምንድነው ስንል መሬት በባላባቶች በፊውዳሎች እጅ መግባቱ፣ አርሶ አደሩ ጢሰኛ መሆኑ፣ ጢሰኛ አልነበረም የሚሉን መጥተዋል። አሁን ጉድ ነው። ጢሰኛና ገባር መሆኑ፣ መሬት ላራሹ ይሁን ባለቤት ይሁን፣ የመሬቱ የራሱ የመሬቱ ባለቤት ይሁን፣ ይሄ ዋናው ነበር። ሁለተኛ ዴሞክራሲ። አፄ ኃይለ ሥላሴ በአፄነታቸው ስዩመ መለኮት ነው የሚባሉት፣ የእግዚአብሔር የሰጠን ንጉስ ናቸው ተብሎ ነው የሚታመነው። በዛ መሰረት እሳቸው ናቸው ሁሉ ነገር የህጉ ምንጭ፣ የስልጣኑ ምንጭ፣ የገንዘቡ ምንጭ አፄ ኃይለ ሥላሴ ናቸው። እና ዲሞክራሲ አልነበረም። ፓርላማውም የይስሙላ ፓርላማ ነበር። ከራሱ ደሞዝ ጭማሪ ውጪ ያወጣው ሕግ ያለ አይመስለኝም። ተጽፎ ይሰጣል፣ ያጸድቃል። ከዛ ወዲያ የተቀየረ ነገር የለም። በደርግም በወያኔም የተቀየረ ነገር እንደሌለ ሁላችን እናውቃለን። ስለዚህ ስር ነቀል ነው ስንል ህዝባዊ ዴሞክራሲ መኖር አለበት። ህዝባዊ መንግስት ያልነው ነው የታገልነው ያን ጊዜ ጀምሮ። ህዝባዊ መንግስት ማለት በዴሞክራሲ መሰረት እኩልነትና ዴሞክራሲን መሰረት አድርጎ የህዝብ ጭቆናን አስወግዶ የሚቋቋም መንግስት ማለት። ይሄ እንደዚህ አይነት መንግስት ሁሉን ነገር ይፈታል ወይ መፍትሄ ይሰጣል የሚልም እንትን ግምት የለንም። ግን ያን መጥፎ ስርዓት ያፈርሰዋል ማለት ነው። ወያኔ አሁን በዘረኝነት፣ በብሔር ልዩነት፣ በአምባገነንነት ላይ የተመሰረተ ህገ መንግስት የሚለው አለው። አወቃቀሩ ሁሉ ዘረኝነትን፣ ኢትዮጵያን የመከፋፈልን መንፈስ የሚያሳይ ነው። የወያኔ ህገ መንግስት የሚጠበቅና የሚሻሻል ሳይሆን መፍረስ መሰረዝ ያለበት ነው። ህዝብ በራሱ ውሳኔ፣ በራሱ ፍላጎት፣ በራሱ ድምጽ የሚበጀውን ህገ መንግስት ማምጣት አለበት ማለት ነው። መቅረጽ አለበት፣ ማጽደቅ አለበት። የወያኔ እንግዲህ ስርዓት ስንል ሁሉንም እናፈርሰዋለን። ምክንያቱም በዘረኝነትና በልዩነት በክፍል ላይ የተመሰረተውም ማለት ነው እንጂ የታሪካችንን፣ የቅርሳችንን፣ የማንነታችን ነገሮች ሁሉ ማፍረስ ሰው መግደል ማለት አይደለም። በፍርድ ሰው መገደል የለበትም። እኛ በደርግ ጊዜ አውጥቶ ግድያ እኮ የጀመረው በኢህአፓ ላይ አይደለም። አንድ ሁለት ሶስት የኢህአፓ አባላት ከ60 ሚኒስትሮች ጋር ባለስልጣኖች ጋር ተብሎ ቢገቡም አብዛኛውን የገደለው አፄ ኃይለ ሥላሴን ጭምር የገደለው አለ ህግ ነው፣ ህገ ወጥ ነው። ለፍርድ አላቀረባቸው፣ የሚያውቁትን እንኳን ለታሪክ አላስቀሩ፣ በውድቅት አውጥቶ ነው የረሸናቸው። ይሄ ህገ ወጥ ነው ብለናል፣ ያኔም ብለናል። አሁን የምንለው ነገር ነው። እንዲህ አይነት አሰራር አይደለም። እንዲህ አይነት ይሄ አይደለም። ስር ነቀል ማለት ነቅሎ ሁሉ ሰውን ሁሉ መጨረስ ማለት አይደለም። ስርዓቱ ግን ማፍረስ ማለት ነው። ምክንያቱም በዲሞክራሲያዊ መሰረት ላይ ነው የሚገነባው። ወያኔ ደግሞ በዘረኝነት ላይ ነው ሁሉ ህጎቹ፣ ህገ መንግስት የሚለው አስተዳደሩ፣ መዋቅሩ ሁሉ በዛ ላይ የተመሰረተ ስለሆነ እሱ ማፍረስ ያስፈልገናል። እሱ ይቀጥልልን የሚሉ ከሆኑ ተቃዋሚዎች አሉ። አሁን በዚህ በአንቀጽ 39 ካልቀጠለልን፣ ክልል የሚለው ካልተጠበቀልን፣ መለያየት አለብን፣ በቃ ፌዴራሊዝም የሚለውን ያበላሸውን ግን ይቆይልን የሚሉ ኃይሎች አሉ። እነሱንም ተከራክረን ይሄ አያዋጣም፣ ይሄ ይጎዳል ብለን ሀሳብ ልናስቀይራቸው ነው። ሽግግርም ሂደት ያልነው ቅድም ውይይቱም የሚያስፈልገው እዛ ላይ ነው። በኋላ ወደ መጥፎ እንዳያመራ፣ ወደ መጥፎ ዝንባሌ እንዳያመራ ማለት ነው። ግን ያንን ለማስቀጠል አሁን ጠቅላይ ሚኒስቴሩ እንደሚለው ህገ መንግስቱ መጠበቅ አለበት፣ እሱ ማስጠበቅ ነው። ኢህአዴግን ማስቀጠል ነው አድሶ የሚለው ካለ እንግዲህ እንትናችን የትግላችንን ዓላማና ውጤትና እንትኑን ብሎታል ማለት ነው። ክዶታል፣ ሰርዞታል ማለት ነው። እና ትግል መቀጠል ያለብን ለዚህ ነው። ትግላችን ይቀጥል የምንለው እኛ። እና ስር ነቀል ለውጥ ማለትም አፍቸልችሎና የህዝብን ቀልብ ወደ ሌላ ለመውሰድ አድርጎ እንደው ሰው መግደል ምናምን ኢትዮጵያ ስር ነቀል ለውጥ አልተደረገም። አፄ ኃይለ ሥላሴ ወረዱ። በፊውዳሊዝም አንጻር የመሬት አዋጅ ወጣ። ግን መንግስት የህዝብን መሬት ይዞ መንግስት የተባለው የነሱ የመንግስት ገባር ነው ያደርገው አርሶ አደሩ። አርሶ አደሩ መብት አልሰጠውም። መሬት ለራሱ በስራ ላይ አልዋለም። እኩልነት ደግሞ አልመጣም፣ አምባገነንነት መጣ። ግን በህዝብ ስም ነው የአምባገነንነት። በቃ ይሄ ለውጥ አይደለም፣ ስር ነቀል ለውጥ አልነበረም በደርግ ጊዜ። ስለዚህ ለስር ነቀል ለውጥ እንደገና ታገልን። ማመጣ ወያኔ በመሃሉ መጣ። ወያኔ መጥቶ የዘረኝነትን፣ የአምባገነንነትን፣ የኢፍትሃዊ መሆንን፣ ህግን መጣስን፣ ከህግ የበላይ መሆንን ነገር አሰፈነ እንጂ አስቀጠለ እንጂ አልለወጠም፣ አላሻሻለም፣ አዲስ ስርዓት አላመጣም። የመጣው ዘረኛ ስርዓት ነው ያመጣው። እሱም ደግሞ እንቃወመውና ዴሞክራሲ የሚጻረር ስርዓት ስለሆነ እሱንም ታግለነዋል። አሁንም ትግላችን የሚቀጥለው አንድ ግለሰብ ስልጣን ለማምጣት አጨብጭበን ስልጣን ልናወጣ ወይም ኢህአዴግና ወያኔን አዲስ ጭንብል አድርጎ ለማስቀጠል አይደለም። እንደሱ ከሆነ ስር ነቀል ለውጥ የለም። ስር ነቀል ለውጥ የምንለው ወያኔን ከነስርዓቱ ከነግሳንግሱ የሚያስወግድ እና ኢትዮጵያዊነትን ኢትዮጵያን የሚገነባ ስርዓት የሚጠቅም ለህዝባችን ለአብዛኛው የሚጠቅም ስርዓት መኖር አለበት ነው። ይሄ ነው መንፈሳችን፣ ይሄ ነው እኛ አቋማችን፣ ይሄ ነው አቋማችን። አሁን የምንቀይርበት ምን ምክንያት ስላላገኘን ስር ነቀል ለውጥ ያስፈልጋልና ጠቅላይ ሚኒስቴሩ አልገባውም ነው የምንለው። ስለ ስር ነቀል ለውጥም አልገባውም። ብዙ ጥራዝ ነጠቅ በሆኑ ንግግሮችና የሰው ቀልብ ሊስቡ በሚችሉ አነጋገሮች እና ጭብጨባ ሊያመጡ በሚችሉ አነጋገሮች መሰረት ፖለቲካ አይካሄድም። ነገሮችን ጠለቅ ብሎ ማወቅ፣ ማጥናት። እኛ ያደረግነው ምርጫ የፖለቲካ ምርጫ በጥናት ላይ ያልተመሰረተ ሊለው ሞከረ። ምን ማለት ነው? እኛ አጥንተን አውቀን ነው የመረጥነው። መረጣችሁ ስህተት ነው መንገዱ ይላል። አይ አንተም የመረጥከው መንገዱ ስህተት ነው ልንለው እንችላለን፣ አንችለው እንችላለን። ግን ሳያጠኑ ዝም ብሎ ዘዋሉበት ማለት ይሄ ዝም ብሎ ማጥላላት ዘመቻ ከመሆን አያልፍም። ስለዚህ ስር ነቀል ለውጥ አሁንም ያስፈልጋል።
ወያኔን ከስሩ ነቅሎ መጣል ያስፈልጋል ከነስርዓቱ። ይሄ ማለት እያንዳንዱን በወያኔ መንግስት ያለው ሰው ሁሉ መጨረስ ነው ማለት አይደለም። እንደዚህም ብሎ መገመት መረዳት ደግሞ ስህተት ነው፣ አላዋቂነት ነው የሚያሳየው። ስለዚህ እኛ ስር ነቀል ለውጥ ያስፈልጋል እንላለን።
ህዝበኝነት ምንድን ነው? ከአዲሱ ሹምስ ጋር ምን ያገናኛቸዋል?
እኛ እንግዲህ እኛ ስለ ግለሰቡ ያለን ወይም ስለ ግለሰቦቹ ያለን አመለካከት እንግዲህ ቀደም ብለን እንዳልነው መጠርጠር ሲያንስ ነው ብለናል። ምክንያቱም 28 ዓመት በወያኔ ጉያ የነበሩ ናቸው እና እኛ ከእባብ እንቁላል እርግብ ይወጣል የሚለው ላይ አናምንም። ብዙ አንዳንዶች ይቻላል ከውስጡ የሚወጡ ይኖራሉ፣ ከመጥፎ ስርዓትም ለውጥ አምጪ ሰዎች ሊመጡ ይችላሉ ይላሉ። እዛ ውስጥ ክርክር መግባትም አንፈልግም። እኛ አማኝ አይደለንም በእንዲህ አይነት አነጋገር ስንጀምር። ስለዚህ መጠርጠር ሲያንስ ነው ያልነው ለዚህ ነው። እንጠረጥራለን፣ ግን ህዝበኝነት ነው የምለው እኛ ህዝበኝነት አዋጣም። ህዝበኝነት ምንድነው? ሊስብ ይችላል፣ የሰውን ቀልብ ሊስብ ይችላል። ለምሳሌ ኢትዮጵያዊ ኢትዮጵያ ኢትዮጵያ ስላለ አዲሱ ሹም ወይም ጠቅላይ ሚኒስቴሩ ብዙ ሰው ይህንን ሰምቶ ስላልነበረ ከዚህ በፊት ስላልሰማ ይህንን ብዙ ሰው በጣም ደስ ብሎታል። ምክንያቱም እነዛ ኢትዮጵያን እንኳን ስሟን መጥራት የማይፈልጉ ጉዶች ስለነበሩ ወያኔዎቹ አሁንም ናቸው። ያን ጊዜ ይሄንን ሲል ሰው ሃሃ ይላል። ግን አሁን በምሳሌ ኢትዮጵያዊነትን የሚያጠናክር ስራ እየሰራ ነው ወይ? አይደለም። ተጨባጭ እንደውም ልዩነትንና ክፍፍልን የሚያጠናክር ህዝብን ደግሞ የሚያሰጋ እና የሚያሳስብ ስራ እየሰራ ነው። ጠቅላይ ሚኒስቴሩንም አገኘ ነው የሚሉት ሰዎች ቅን ናቸው። ለዚህ አዳዲሶቹ ሹሞች አዳዲስ ልበላቸውና ቅን ሰዎች ናቸው ያምኑበታል በሚሉት ይላሉ። እሱ አይደለም ዋናው። ለኛ ቅንነት አይደለም። የኛ የግለሰብ ስሜትና መንፈሱን ዝም ብሎ እንትኑን አይደለም ሊያምን ይችላል በሚለው እሱንም እንኳን ነው። ግን ስራው ምንድነው ነው ወኛን ምን አይነት ተቋሞች አሉ፣ የሚወሰዱት እርምጃዎች ምንድን ናቸው ነው እንጂ በድርጅትማ በራሱ እምነት ግለሰብ በራሱ እምነት እኮ በጣም ጥሩ ጥሩ እምነቶች ሊኖሩ ይችላሉ፣ ግምቶችም ሊኖሩት ይችላሉ። ሰው ጥሩ እየሰራን ነው፣ ህዝብን እየጠቀምን ነው፣ ህዝብ እየወደደንም ነው፣ አጨብጭቦልናል፣ ወዶናል፣ ሃይ ሃይ ብሎናል ብለን ሌላ ቦታ መሄድ እንችላለን። ይሄ ግን ሁሉ መሰረት የለውም። መሰረት ያለው ነገር በተጨባጭ ምን እየተሰራ ነው፣ ምን አቋም እየተወሰደ ነው፣ ለሀገራችን ለግንባታዋ ለዴሞክራሲዋ የሚጠቅም ምን እርምጃ እየተወሰደ ያን እርምጃ ይሄ ግለሰብ እየወሰደ ነው ወይም ቡድኖቹ እየወሰዱ ናቸው እንላለን እንጂ እኛ እኮ ከዚህ መለስም ሲደነቅ እናውቃለን። መንግስቱንም የሚያደንቁ ብዙ ነበሩ። ግን እነዛ ሰዎች ስራቸው የአምባገነን ስራ ነው። ወደ አምባገነንነት የሚወስዳቸውን ስራ ነው የሚሰሩት። እኔ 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 እንዲያረጋለሁ እንዲያረጋለሁ እንዲያረጋለሁ። ማን ነው አንድ ሰውን ግለሰብ ወሳኝ ያደረገው? እኛ እኮ ይሄ ይቁም ነው ያልነው። የግለሰብና የአንድ ቡድን ወሳኝነት ይቁም። እስቲ ህዝብ ድምጽ ይኖረውና መጀመሪያ ህዝብ ለራሱ የሚበጀውን ህገ መንግስት ያርቅቅ፣ ለራሱ የሚበጀውን ፍትሃዊ ስርዓት እንዲመሰረት ያድርግ። ከዛ በኋላ ውድድር ሲመጣ ምርጫ ሊገቡ የሚፈልጉ ሰዎች ሲወዳደሩ ያኔ ተነስቶ እኔ እንዲህ ችሎታ አለኝ፣ ዶክተር ነኝ፣ የማላውቀው ነገር የለም ሁሉ ብሎ ህዝብን ማግባባትና የህዝብ ድምጽ ለማግኘት መሞከር ይቻላል። ግን እኛ በእንዲህ አይነት ዲስኩሮች ላይ ተመስርተን ግምት አንሰጥም። ህዝበኝነት ወደ አምባገነንነት ይመራል። በታሪካችን ቀርቶ በዓለም ታሪክም ስናየው ሁሉ አምባገነኖች ህዝበኛ ነበሩ። ለህዝብ እንቆማለን ብለው የህዝብን ቀልብ ስበው ህዝብ እንዲደግፋቸው አድርገው በኋላ እንትናቸውን አስረግጠው ውጭ ያሉ ናቸው። ምክንያቱም ህዝብ የወሳኝነትን መብቱን አሳልፎ ይሰጣቸዋል። አመኔታ በግለሰብ ላይ ያደርጋል። ያ ግለሰብ ቀስ እያለ ስልጣኑን ሲያከማች እንዴት እንደሚቀየር እንግዲህ መንግስቱ እንዴት ነው የሄደው? የመንግስቱን አካሄድ መጠየቅ ነው። ስለ መንግስቱ የራሱ ጓደኞች የጻፉት መጽሐፍ ያኔ ማንበብ ነው። የሚፈሩት ሰው እንደሆነ በመሃላቸው ብቅ ብሎ የሚፈሩት ሰው ሆኖ ያን ሁሉ ጓደኞቹንም ህዝብንም የጨረሰ ሰው ሆነ። መለስ ዜናዊ አመጣጡ እንደዚህ ነው። ቀስ እያለ መጥቶ በወያኔ የበላይነትን ያዘ ጭልጥ ያለ አምባገነን የሆነው። እና ህዝበኝነት አይደለም፣ ህዝበኝነት አይጠቅምም። እንደው ህዝበኝነት ሲመጣ ይሄ እንደው እንዲህ አይነት ልፈፋ የሚያደርጉ ሰዎች ሲመጡ መጠራጠር ያስፈልጋል። ምንድነው ዓላማቸው? ምንድነው ዓላማ ሲባል ጠቅላይ ሚኒስቴሩ ህገ መንግስቱን ማስከበር፣ ኢህአዴግን ማስቀጠል እና ለምርጫ መሄድ ይላል። ምን ማለት ነው? ወያኔ መቀጠል ማለት ነው። አለ ወያኔ ከሄዱ ነው። ወያኔዎች እኮ አሉ፣ የትም አልሄዱም። እዛው ሄደው መቀሌ ተሸሽገዋል ምናምን። እንደዚያ ተወሬም አለማውራት ነው የሚሻለው። ቁጭ ብለዋል። ሀገራችን ላይ ተቀምጠዋል። ያን ሁሉ ቢሊዮን ብር ይዘዋል። ያን ሁሉ ትጥቅ ይዘዋል። ያን ሁሉ ወታደር ይዘዋል። የትም አልሄዱም። ይህን ይልቅ በደንብ አምኖ ተገንዝቦ ምን ማድረግ ይቻላል፣ አሁን ቅልበሳ ሊያደርጉብን ነው እያሉ ከመሯሯጥና ከመጮህ ለቅልበሳውን ማገድ የሚችለው ህዝብ ስለሆነ ህዝባዊ መሰረት እንዴት ነው የሚገኘው? ህዝባዊ መሰረት እንገንባ፣ ህዝቡ ተሳታፊ እንዲሆን። ጥቂቶች በዙሪያ እንደ ወፍ ስለተንጫጩ መሰረት አለ ማለት አይደለም። ነገ ጥይት ሲተኮስ ማን ነው ከጎን የሚቆመው? ይህን ማጣራት ያስፈልጋል። ህዝብ እንዲሆን ከተፈለገ በአጉል ተስፋ አይደለም፣ መሰረት ያስፈልጋል። ህዝብ ደግሞ ጥያቄው ሲመለስለት ፍትህ ሲያገኝ ሲያይ ተስፋ ያደርጋል፣ በደንብ ተስፋ ያደርጋል። እና አሁን አንድ ሰው እኮ ለመገመት ዙሪያው ያሉትን ሰዎችና ጓደኞቹን ማየት ይበቃል። ማን ናቸው የሚሰበሰቡት ያሉት ሰዎች? ጠቅላይ ሚኒስትሩ የሚሰበስባቸው እነማንን ነው እንበል እስኪ። ከነዛ ውስጥ የህዝብ ሰው እነማን ናቸው እንበል። የሁለት የሶስት የአራት ሰው ቡድን ሁሉ ሰብስቧል። እነ መንግስቱን ሊያግባባ ይሞክራል። መንግስቱ ኃይለማርያም ማግባባት ማለት የኢትዮጵያን ህዝብ ደም መርገጥ ማለት ነው። በጣም መጥፎ እንትን ነው፣ መጥፎ መጥፎ እይታ ነው። ለሻዕቢያ ሀገሩን ከፍቶ መስጠት አሁን ጊዜው ነው? ተገቢ ነው? ማን ነው የሚጠቀመው ከዚህ ከአረቦችና አሜሪካ ከሚደግፈው እርምጃ ስንል ህዝብ ነው ወይ? ሰላም ጥሩ ነው።
ስለማይረዱ ማንነታቸው ከስራቸው ይልቅ ያምናሉ ስለማይረዱ ማንነታቸው ከስራቸው ይልቅ ያምናሉ።
ኡፍ! በብር የሚታገል ለብር የሚታገል አድርባይ ልክስክስ ያን ትውልድ አውግዝ፣ ዝም ብሎ ይቀመጥ፣ በጭራሽ አይተንፍስ። ኡፍ! ገና ከጅምሩ በፍርሃቱ ታጥቦ ከአመፁ ርቆ ምላሱን ሸብቦ ጭቆናን ለማውገዝ ያላነሳ ሰበዝ ብቃት አይኖረውም ኢህአፓን ለመውቀስ ትውልዱን ለማውገዝ። ባላየው አደባባይ ባልዋለበት ሜዳ ትውልዱን ያኝካል ጨብጦ እንዳገዳ። የነበረው ያለ ያልነበረ እንጣጣል። የዛን ትውልድ ታሪክ ይፍቃል ይልጣል። በህዝብ ልጆች ደም እጅግሩን ዘፍዝፎ ኢህአፓን ይወቅሳል። የሰፋዎች ጫማ የወያኔ ቀፎ። ኡፍ! አይ ዘመን አይ ጊዜ ሁሉን እኩል አዋይ ወይ ስደት አጅሬ ስንቱ ሀገር አፍራሽ ነፍሰ በላ አውሬ በአሜሪካን ዶላር ጀግንነት ሸምቶ እንደ ልቡ እንደ ልቡ ያወራል ሶፋው ላይ ተኝቶ። እኮ አርበኝነት ገዝቶ በያዘው ደረሰኝ ያን ትውልድ ያወግዛል ነጻነት ላይ ያገኝ። የነበሩት ያውሩ ያሉት ይመስክሩ ያመጡን ችቦ ለኩሶ ያበሩ። ያልነበረ አውራ ትውልዱን አያርክስ። ይህ የኢሰፓዎች ጫማ የወያኔው ልጆች ልብስ። ኡፍ! ያልነበረ አውራ ፍጹም አይናገር በደም የወረዛ የዲያብሎስ ሶም ገና ከጅምሩ በፍርሃቱ ታጥቦ ከአመፁ ርቆ ምላሱን ሸብቦ ጭቆናን ለማውገዝ ያላነሳ ሰበዝ ብቃት አይኖሮም ኢህአፓን ለመውቀስ ትውልዱን ለማውገዝ።
ያልነበር አያውራ፣ በጭራሽ አይተንፍስ።
ካልታገሉ በቀር አይሳካም ምኞት።
አንድነታቸው
ለየብቻ ናቸው
ስራቸው
መስራትና ማውራት
ያምናሉ አፋቸው
እግዜር ከፈጠረው በዚች ምድር ዓለም
ማንነታቸው
ቆም ብሎ እንደማውራት ቀላል ነገር የለም።
ያምናሉ አፋቸው ያቅታል እንጂ ቁም ነገር መስራት በጣም ቀላል ነው። ሰውን እስማማ
ያቅታል እንጂ ነገር መስራት በጣም ቀላል።
ይቅርታ መባባል ኢትዮጵያዊ ባህል አይደለም እንዴ?
ይቅርታ እኮ ያጠፋው ሰው አጥፍቻለሁ ማሩኝ ሲል በሀገራችን ባህል ቀሳውስትም የሃይማኖት መሪዎችም ሼኮችም የሀገር ሽማግሌዎችም ሆነው ሰው እኮ በደም የተጣላ ሰው ሁሉ ያስታርቃሉ። እኛ ራሳችን በምንታገባቸው ቦታዎች የደም የነበሩትን ችግሮች በዚህ አይነት መንገድ ለመፍታትና ሰውን ለማስታረቅ ሞክረናል። እኛም ከጓዶቻችን ገዳዮች ጋርም እኮ ታርቀናል። ግን በምን ምክንያት ነው? ለምሳሌ ወይ የኢትዮጵያ ጥቅምን በጣም ለዛ ጥቅም አብረን መታገል አለብን ባልን ጊዜ፣ ደርግ ላይ አብረን እንታገል ባልን ጊዜ ጠርተን ከገዳዮቻችን ከነበሩ ቡድኖች ጋር ተነጋግረን ደርግ ላይ አተኩረን እንታገል በሚል ተስማምተናል፣ ህብረት ፈጥረናል። ይሄ አንድ ምክንያት ነው። ሁለተኛ ደግሞ ይቅርታ ከጠየቀ ሰው አጥፍቻለሁ ንስሐ ገብቻለሁ ካለ ደግሞ ጥሩ ነው። እንግዲህ እዛ ላይ ሰው መክሮ አይ ንስሐ ገብቷል፣ ያው ድንጋይ ተሸክሞ ለምኖናል እና ምህረት እናድርግለት ብሎ ህዝብ ሊስማማና ህዝብ ሊወስን ይችላል። አንድ ግለሰብ አይደለም የሚወስነው። መንግስቱ ኃይለማርያም እንኳን አጠፋው ሊል በጻፋቸው መጽሐፍ ሳይቀር እኔ አንድ ነገር ያደረኩት የለም ያጠፋሁት የለም ነው የሚለው። ሌሎቹም ደርግ መኮንኖች አሁን እዛ አዲስ አበባ የሚርመሰመሱትም ይሄንን ነው ያሉት። እኛ ያጠፋነው የለም፣ ማንንም ይቅርታ አንጠይቅም። ለምን ነው ይቅርታ ጠይቆ እንባለው ነው ያሉት። ወንጀለኞቹ በሞላ በወያኔ ወንጀለኞችም ሳይቀር ለምን ነው ምህረት የሚደረግላቸው? መጀመሪያ ማመን አለባቸው። መጀመሪያ አጥፍተናል ማለት አለባቸው። ይሄ እንኳን አልተደረገም። መንግስቱን እንግዲህ መንግስቱ ምህረት ማድረግ እና ይቅርታ ማድረግ ሊጠቅም ይችላል። ኢሰፓዎች መንግስቱንም አሁን የሚያደንቁ ሰዎችን ለመሳብ ግን ያን ሁሉ ወገን ያጣው ቤተሰብና ያጣው ህዝብ ደግሞ ብዛት አለው። እሱ ደግሞ እንትን ይፈልግ ፍትህን ይጠይቃል። የሰው ደም ይጮሃል። የንጹሃን ደም ፈሷል። እነዚህ ብሎ ተድበስብሶ ገዳዮቻቸው እዛ ገብተው እንዲርመሰመሱ ይፈቀዳል? የመንግስቱ ሰለባ የሆኑት እኮ ኑ ንጉ ሀገራችሁ ግቡ አልተባሉም፣ በግልጥ አልተባሉም። ይሄም አልሆነም እኮ ያልሆነ ነገር አለ። ስለዚህ የሚጎድለው ነገር አለ። ይቅርታ በሃይማኖት ምናምን ሃይማኖትና ፖለቲካን ባይደባልቁብን ጥሩ ነው። መደባለቅ የለበትም። ሃይማኖት በዚህ በኩል ነው፣ ፖለቲካ በዚህ በኩል ነው። ሁለቱ ይደባለቅና በሃይማኖት ይቅርታ እናደርጋለን እንዲህ ብለን እንግዲህ አሁን ወያኔ እንደው አትፋረዱት፣ አትፈልጉት፣ የሰረቀውን ማምጣት በሉት ይመጣል እኮ ቀጥሎ። ይሄን አንቀበልም። ያን ሁሉ ሰው ያሰቃዩ፣ ያን ሁሉ ሰው የፈጁ፣ አንድ በብሔረሰብ ደረጃ ብሔረሰብ ጠልተው ሊያጠፉ ሊያፈናቅሉ የሞከሩና ስንት ወንጀል የፈጸሙትን ይቅር ብለናቸዋል። እንግዲህ ባዩ ማን ነው? ትልቅ ቄስም አይደለም፣ ጠቅላይ ሚኒስቴሩ ነው። ምን አገባው እሱ? እኛ እኮ እሱን ምህረት ማድረግ አለብን፣ ይቅርታ ለሱ ማድረግ አለብን። ምክንያቱም የአውሬ ቡድን አመራር ሆኖ 28 ዓመት የቆየ ሰው ነው። ንስሐ ገባ ካለ ህዝብ ካመነበት ደግሞ እውነትም ሀቅ ነው፣ ይሄ ሰው ለደግ እየቆመ ነው፣ ደግ እያሰበ ነው ተጸጽቷል ካለ ምህረት ያደርግለታል። ለሱም ማለት ነው። እሱ ምህረት ሰጪ ሊሆን አይችልም። ህዝብ ነው ምህረት የሚሰጠው። እሱ ደግሞ ወንጀል ሲታመን ፍትህ ሲሰፍን ነው እንጂ ወደ ፈናው እርቅና ይቅርታ፣ ይሄ ደግሞ ሃይማኖት ይፈቅደዋል። የማን ሃይማኖት? ይሄንን መጠየቅ እንችላለን።
አዲሱ ሹም በርዕዮተ ዓለም ደረጃ ካፒታሊዝምን የሚደግፈው ከአሜሪካን ጋር ባለው ግንኙነት ነው ይባላል። ኢህአፓ ደግሞ ሶሻል ዴሞክራሲ ይላል። በዚህ ላይ ምን ይላሉ?
እኛ በርዕዮተ ዓለም ደረጃ ማንኛውም የፈለገው ርዕዮተ ዓለም መያዝ ይችላል። ማንኛውም ድርጅት፣ ማንኛውም ፓርቲ፣ ማንኛውም ግለሰብ አቋሙ የየራሱ ነው። እንግዲህ የትኛው አቋም ይሻለኛል የሚለውን ለህዝብ አቅርበው በ social፣ በኢኮኖሚ፣ በዲሞክራሲ ጥያቄ፣ በመብት ጥያቄ በዚህ እኔ እንዲህ አደርጋለሁ፣ እኔ እንዲህ አደርጋለሁ ሲል ያን ህዝብ አይ ይሄኛው ያዋጣኛል ብሎ ይመርጣል እንጂ ካፒታሊዝም የሚለውን ሰው በላ ስርዓት ነው የምንለው እኛ። እሱን ስርዓት ግለሰቡ ሊጭንብን አይችልም። ጠቅላይ ሚኒስቴሩ በእምነቱ የካፒታሊዝም ስርዓት ያዋጣኛል ሊል ይችላል። ምክንያቱም አፍቅሮ አሜሪካ ያለው ግለሰብ እንደመሆኑ መጠን የአሜሪካኖቹን ስርዓትና የአሜሪካኖቹን ምርጫ ሊወስድ ይችላል። እሱ የእሱ መብቱ ነው። መብቱን አንጋፋም። ግን እኛ ላይ ሊጭነው አይችልም። እኛ ህዝባችን ነው የሚመርጠው። ምን አይነት የኢኮኖሚ ስርዓት ይኑረን የሚለው ላይ ህዝባችን ነው የሚመርጠው። እኛ ለምሳሌ ህብረተሰባዊ ዴሞክራሲ ስንል ሰፊውን ህዝብ፣ ሰርቶ አደሩን ህዝብ የሚጠቅም ዴሞክራሲ እንጂ ለጥቂት ከበርቴዎች የሚጠቅም ስርዓት አንፈልግም ነው የምንለው። ይሄ የኛ አቋም ነው። ህዝብ ግን አያስፈልግም። ይሄ የኛ ምርጫ ለምሳሌ እንደ ስዊድን፣ እንደ ፈረንሳይ እና ዴንማርክ ምናምን አይነት አገሮች ያላቸውን ሳይሆን እንደ አሜሪካ ያለውን ነው። ጥር ያለ ጨካኝና የሰብአዊ የሆነ ደግሞ ካፒታል ስርዓት ነው የምንፈልገው ካለ ይመርጣል ህዝቡ። እኛ በዚህ ላይ እሱም አይጫንብን፣ ትችትም አያርግ። ትችትም የማድረግ መብት የለውም። ምርጫ ላይ ውድድር ላይ ከገባንና እዛ ላይ የኛ ፓርቲ ይሄን ይሄን ያደርጋል፣ የኦሮሞ ዴሞክራሲያዊ ፓርቲ እንዳለው አሁን ይሄን ይሄን ነው የምንመርጠው እኛ፣ እነሱ ግን ይሄን ይሄን ይመርጣሉና ይሄ ይጎዳቸዋል ይለን ብሎ ሊታገለን ይችላል። እኛም እንደዚሁ በእንትኑ ከዛ በዚህ አይነት ሂደት ውስጥ ከገባ ልንቃወም ይችላል። ግን ይሄን ስርዓት ነው እኛ የታገለው። ለምሳሌ አሁን ልማታዊ እድገት ያለው መለስ ካፒታሊዝም አይደለም። እሱ ከምርጫው ከርዕዮተ ዓለም ምርጫው ጋር የተያያዘ እንትን ነው። ግን እሱም ወደ ካፒታሊዝም ሊያመራ ነበር ብሎ ማለቱ ዝም ብሎ ነው፣ ስህተት ነው። አልገባውም ማለት ነው የአለቃው ምርጫ ምን እንደነበር። እና በርዕዮተ ዓለም እዛ ውስጥ ባይገቡ ደስ ይለናል። እኛ ምን ያደረግነው ምርጫ በራሳችን አስበንበት አንበን አውቀን ነው። እሱ እንደሚለው ዝም ብለን እንደው ምንድን ነው ያለው የርዕዮተ ዓለም ቫክዩም ገዋ ስለተፈጠረ ምን ማለት ነው? ራሱ ቃሉ ራሱ ትርጉም የለውም እንኳን ሀቅ ሊሆን። እና መምረጥ ይችላል ፈለገውን እሱ ለራሱ ነው፣ ለራሱና ለድርጅቱ። ህዝብ የኢትዮጵያ ህዝብ ግን እሱ ሊመርጥለት አይችልም። የኢትዮጵያ ህዝብ ነው የሚመርጠው። ሁሉ ሰምቶ ነው፣ ልዩ ልዩ አስተያየቶችን ሰምቶ አልፈልግ እንዴ የንጉሳዊ ስርዓት ቢልስ የኢትዮጵያ ህዝብ አብዛኛው የአጼ ስርዓት ይመለስልን ሊል ይችላል እኮ፣ መቀበል አለበት። እንጂ የለም የለም እኔ ነኝ ማውቅልህ እኔ ነኝ ማዝልህ ሊለው አይችልም። እኛ አንፈልግም የአጼ ስርዓት፣ ግን የኢትዮጵያ ህዝብ ደግሞ እንፈልጋለን ካለ ምን አለ አቅማችን ማቅረብና መቃወም ነው እንጂ ከዛ በላይ ህዝብ ነው የሚወስነው። ይሄን ማክበር ያስፈልጋልና ካፒታሊዝም ነው ምናምን ማለት እና ጸረ ሌሎችን አስተሳሰቦች፣ አመለካከቶች ጸረ የሆነ ንግግር ማሰማት ዴሞክራሲያዊም አይደለም፣ ማወቅም አይደለም፣ ትክክልም አይደለም።
አዲሱ ሹም መኢሶንና ኢህአፓ ኮሙኒዝም እና ሶሻሊዝምን ሳይረዱ ችግር አተረፉልን አሉ። በሌላ በኩል ደግሞ ወያኔ ኮሙኒዝምን ያራምድ ነበር። በዚህ ላይ የሚሉት አለ?
ወላ ጠቅላይ ሚኒስቴሩ ታሪክ አያውቅም። አንደኛ ታሪክ አያውቅም፣ ንግግር ይወዳል። ታሪክን ያላገናዘበ ንግግር ደግሞ ያስገምታል እንጂ ምንም አቅነት የለውም። ግን ያስገምታል፣ በሰው በሚያውቀው ሰው ዘንድ ይህ ምን ነው ምን ነው እንደዚህ የሚያሰኝ ነው እንጂ ምስጋናና ጭብጨባን የሚያስገኝ አይደለም። ግን ሊጨበጨብለት ይችላል።
ቢጨበጨብለት ይሆናል ሸናሸ ምናምን ሲለን የነበረው ግን ስህተት ነው። እኛ ያደረግነው የርዕዮተ ዓለም ምርጫ መጀመሪያ በጥናት ላይ የተመሰረተ ነው። በሀገራችን ሁኔታ ላይ ምን አይነት መፍትሄ በሚለው የተመሰረተ ነው። በዛ ጊዜ የነበሩት ምሁሮች አጥንተው የወሰዷቸውና የያዟቸው አቋሞች አሉ። እንዲሁ በግልብ ዝም ብሎ አይደለም የተያዘው አቋም። እሱ ከመሰለው ተሳስቷል፣ አያውቅም። ደግሞ እንደዚህ ብሎ ኮሚኒስት አመጡ ካለ በምን አይነት ድርጅት ውስጥ ነበር እሱ ያደገው የሰራው? ተኮትኩቶ ያደገው የት ነው? ወያኔ ጉያ ስራ አይደል? ወያኔ ጋር ወያኔ ስራ አይደለም። ወያኔ ከሶሻሊዝም የከፋ የከፋ ጨቋኝ ሶሻሊዝም፣ የአልባኒያን ሶሻሊዝም እንቀበላለን እናመልካለን ያለ ድርጅት ውስጥ እኮ ነው እሱ ያገለገለው። ስለዚህ ራሱን ነው የሚቃረረው፣ ራሱን ነው የሚሰድበው እንጂ እኛን አይደለም። የተሳሳተ ነገር ነውና መዋሸት ነው። በቀጥታ አነጋገር ይዋሻል።
ሹሙ ይህን የሚናገረው ህዝብ አያነብም አያውቅም ከሚል ይሆን?
እኔ ይመስለኛል ህዝብን በመናቅና ባለማወቅ ብሎ መገመት ነው። አያውቅም ምንም ነገር፣ ታሪክንም አያገናዝብም እና ብቻ አሳምሬ ቃላት አሳምሬ ከተናገርኩ ሰው ይቀበለኛል ማለት ይመስለኛል። ወይም አማካሪዎቹ ደግሞ እንደዚህ ብትል እንደዚህ ብትመልስ እንዲህ አይነት ጥያቄ መጣ እንዲመልስላቸው ብለው የሰጡት ይመስለኛል። የሚያውቀውም አንዳንዱ የሚያውቀው አይመስለኝም። በእርግጥ ቅራኔውን ደግሞ የሚናገረው ነገር ቅራኔ ማወቅ አለበት፣ መቻል አለበት። ወያኔን እሱ በወያኔ ስር አገልግሏል። የወያኔ አመራር አካል ነበረ። በአሜሪካኖቹም ሰልጥኗል። መቀሌ ወስዶ ደግሞ ደብረ ጽዮን መለስን እንዲያደንቅ ትግራይ ህዝብ ነው የተሰዋው፣ ትግራውያን ብቻ ናቸው ለሀገራቸው የተሰው ብሎ ያልሆነ ነገር እንዲናገር ብሎ አድርገውታል። ግማሹ ባለማወቅ ነው፣ ግማሹ ደግሞ ያው በነበረው አቋምና ባለው አቋም መቀጠል ነው። የተለየ ነገር የለም። ህዝብ ግን አያውቅም ብሎ መናገር ጥሩ አይደለም። እኛም ደግሞ ለዚህ ነገሮች ምስክር የሆንን ሰዎች አለን፣ በህይወት አልሞትንም። እነሱ እንደነሱ መድረክ ተሰጥቶን በሁሉ ቦታ የመናገር የመስበክ መድረክ ሊከለክሉ ቢሞክሩም አሁንም ባለን አቅም ሀቁ ይሄ ነው ብለን እናስረዳለን። ሀቁ ይሄ ነው ብለን ስናስረዳ ብዙዎች አሉ አሁን የሚቀየሙ። ለምሳሌ አሁን የተናገርኩት ሁሉ ጠቅላይ ሚኒስትሩን አጠቃው፣ ሰደበው የሚሉ እንዳሉ አውቃለሁ። ግን እኛ ይሄን ብለን አፋችንን አንዘጋም። ሀቁን እንናገራለን። የሚሰማን ይሰማናል፣ አልቀበልም የሚለው ደግሞ አይቀበልም፣ መብቱ ነው። እኛ ደግሞ የመናገር መብት አለ። የመናገር መብታችንን አይገድቡም። አንቀበልም። ይሄን ለዚህ ነው የታገልነው ከመጀመሪያ ነጻነት፣ ዴሞክራሲ ብለን የታገልነው። የማንንም እዝና የማንንም ቁጣ እኛ ልናስተናግድ በጫማ ስር ወድቀን ጫማ ልንስም በፍጹም በእኛ ባህል የለንም። በእኛ ባህላችን አይፈቅድልንም። ስለዚህ የምንናገረው ለህዝብ ነው የቆምነው ስለምን ለህዝብ ይሄ ነው የሚበጀው ነው የምንለው። የኢትዮጵያ ህዝብ ደግፎታል። ማን በየት ቆጠሩት? ህዝብ የኢትዮጵያ ህዝብ 100 ሚሊዮን በላይ አይደል? ቆጥረውታል፣ አማክረውታል፣ ጠይቀውታል። የለም እግዚአብሔር የመረጠልን ነው። እንግዲህ አሁን ወደ ሃይማኖት አምጥቶ ከእግዚአብሔር ሊያከራክሩ ነው። ይሄ ደግሞ ጥሩ አይደለም። ምክንያቱም እኛ እዚሁ ፊት ለፊታቸው መልስ እንሰጣቸዋለን፣ እግዚአብሔር የሚሰጣቸው መልስ የለም። ወይም ይሄን አድርጎ ያላቸው ነገርም አልሰማንም። ራእይ ይታየናል የሚሉ ሰዎች ሁሉ በሱ ዙሪያ መሰብሰባቸው እኮ ራሱ የሚያጠያይቅ ነው። ወንጀለኞች እንደነ ታምራት ላይኔ አይነት ለፍርድ መቅረብ ያለባቸው፣ አማራው ህዝብ ላይ ኦጋዴን ምን ሄዶ የቀሰቀሰ፣